ጊዜ ሕግ ሰባኪዎች ከማንም በላይ ተናካሾች አይደሉምን?
እንደተባለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አትመችም። አዎ አትመችም። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማትመችበት ምክንያት ምንድን ነው መሰላችሁ? ቤተክርስቲያኒቱ pulling factor የላትም። Pulling ማለት ሰዎች አይተው እንዲመጡ የሚያደርግ ነገር የላትም። ጾሟ ይከብድሃል፣ ቅዳሴዋ ይከብድሃል። ጾም እኮ ሰባት አጽዋማት አሉ። ከባድ ከባድ በጣም አይመቹህም። ከሌላ እምነት ወደ ኦርቶዶክስ የሚመጣ ሰው አይመቸውም። ይሄ በጣም ከባድ ነው። 3 ሰዓት 4 ሰዓት ቆመ ቅዳሴ ታስቀድሳለህ። እንደዚህ የሚመች ወንበር ላይ እንደዚህ እያለ እየተቀመጠ ጌታ ጌታ ማለት የለመደ ሰው በቀላሉ የቤተ ክርስቲያንን ቅዳሴ ይልመድ ቢባል ቀልድ ነው የሚሆነው፣ ቀልድ ነው የሚሆነው እና ከባድ ነው። ታስቀድሳለህ ቆመ። ኦ ጾም አለ። አሁን ለምሳሌ አሁን ያለንበት ጊዜ ጾመ ሐዋርያት ይባላል አይደለም? የሐዋርያት ጾም ይባላል። ከባድ ነው በጣም። ሌላው ሲበላ አንተ እያየክ የለመድከው ይሄ ሆድ በጣም መከራ ነው፣ ችግር ነው፣ curse ነው አይደለም?
የጸጋን ትምህርት ሳይማር ከጸጋ ተነስቶ ሳይሆን መልካም ሲሰራ የቆየው ፈርቶ፣ ቁጣ ፈርቶ፣ ሕግ ፈርቶ፣ መቅሰፍት ፈርቶ፣ ጌታ መጨረሻ ሲኦል ቢከተኝስ ብሎ ፈርቶ በጣም አንዳንድ በትግል ያስቆጠራቸው ጽድቆች ያሉት ሰው አይ በጸጋ እኮ ነው የምትድን ሲባል ይናደዳል። ለምን ይመስላችኋል?
በእርሱ ፊት ኃጢአትን ሰርተናል፣ ክብርንም ጎሎናል። ቤዛችን በሆነው በክርስቶስ በኩል በጸጋ ድነናል፣ እንዲሁ ጸድቀናል። ሰው ያለ ሕግ ሥራ በእምነት እንዲጸድቅ ጌታችን ነግሮናል። ብዙ አትሳቀቅ።
ግጥም እዛ ለሄዳችሁ አገልጋዮችና ጸጋዬ ቤት ለምትመላለሱ አባቶች ነው ጥያቄ አለኝ። እንግዲህ የልጅቷ የግጥም ሀሳብ እንዲሁ በጸጋው ድነናል፣ እምነት ብቻ ያድናል የሚል ጽንሰ ሀሳብ ያለው ነው። ስለዚህ እዛ መድረክ ላይ ከተገኛችሁ አይቀር፣ ፍኖተ ጽድቅ አዳራሽ ላይ ይሄንን ቁጭ ብላችሁ ከሰማችሁ አይቀር እንግዲህ እምነት ብቻ ነው የሚያድነው፣ አትጨናነቁ። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ስለት፣ አስራት ምናምን አትጨናነቁ፣ እንዲሁ ድናችኋል የሚል መድረክ ላይ ከተገኛችሁ መምህራኖቻችንና አባቶቻችን፣ ስለዚህ ከዚህ በኋላ ጧፍና ዘቢቡ ይቅር አናምጣው፣ አብይ ጾምን ንስሐ መግባቱን እንተወው፣ አስራት በኩራትን እንተወው። ምክንያቱም እንደዚህ በጸጋው ድናችኋል፣ ለምን ትጨናነቃላችሁ? ስራችሁ ትሩፋታችሁ በኢየሱስ ክርስቶስ የማዳን ስራ ተጠቅልሏል ከተባለ እዛ መድረክ ላይ እናንተም ከተገኛችሁ ዘንዳ በቃ ሙዳይ ምጽዋቱንም አንሱት፣ ጧፍ ዘቢቡንም አምጡ አትበሉ። ስለዚህ ቤተክርስቲያን መገንባቱም ብዙ አያስፈልግም። ምክንያቱም እዛው መድረክ ላይ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ነው ይባላል። ስለዚህ እንዲሁ በጸጋው ከዳንን እናንተስ ምን ታደርጉልናላችሁ?
እስከ ዛሬ የለፋሁት ሁሉ ምን ሊሆን ነው? አቤት በድሮ ቋንቋ ቀሊጦ ሊሆን ማለት እስከ ዛሬ እኔ ማለት እኮ በቃ እንዲሆንኩት እኮ ለጌታ እና እኔም በነፃ ነው የዳንኩት። ታዲያ ያ የምንሰራው ምን ሊያደርግልን ነው አይነት ጥያቄ ውስጥ ይመጣል። ወይ ደግሞ እንዴ እንዲህ ካልንማ እኮ መጥፎ ሰው ልንሆን ነው ብሎ ያስባል። ለምን? የእግዚአብሔር ወንጌል የሰውን ትርፍ ሁሉ ባዶ ነው የሚያደርገው። የሰውን ትምክት ሁሉ ዜሮ ነው የሚያደርገው። ያለህ አማራጭ በሕግ ስለሚገኘው ጽድቅ ብትጠይቁኝ አለ ጳውሎስ፣ በዘመኔ ከሁሉም ሰው በልጣለዋል። ግን ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት፣ ስለዚህ የጸጋ ወንጌል ግን ያን ሁሉ እንደ ጉዳት ቆጥሬዋለሁ። አንድ ነገር ማመን ያለብህ ማለት ለመዳን ብለህ or ለጽድቅ ብለህ ወይ ጌታ እንዲቆጥርልህ ብለህ ያደረካቸው ማናቸውም በጎ ነገር በጌታ ከሆንክበት ጊዜ ጀምሮ ተጠንቅቀህ ተጨንቀህ የኖርክበት ሁላችንም የምንኖረው ኑሮ ነው። የምንኖርበት ምክንያት ግን የተለያየ ነው። ሁላችንም በጽድቅ ለመኖር የምናስብበት ምክንያት የተለያየ ነው። አንዳንዱ ገና ሊያስቆጥር ነው። ስለዚህ እንደዚህ አይነቱ ሰው no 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 በማስቆጠር አይደለም በጸጋ ነው የዳንከው ሲባል ኪሳራ ውስጥ የወደቀ ይመስለዋል። ጳውሎስ ግን ያን ሁሉ ጽድቄን በሕግ የነበረውን ጽድቄን እኔ እንደምን ቆጥሬዋለሁ? እንደ ጉዳት ቆጥሬዋለሁ። ለምን? ስለዚህኛው መዳን ሳስብ ያኛው ጉዳት ነው። በሕግ የሚገኘው ጽድቅ ከንቱ ነው። እንዲያርግ አታርግ ተብሎ ተጠንቅቄ የኖርኩት ከፈሪሳዊም ፈሪሳዊ ሆኜ የኖርኩበት ሁሉ ከንቱ እንደሆነ ቆጠርኩታል። ስለዚህ ጭካኔ ያስፈልገዋል። ምን ለጌታ ፈርታችሁ ሲኦልን፣ ገሃነምን፣ ቁጣ፣ ቅጣትን የሆነ ነገር ፈርታችሁ በጌታ ቤት በጣም የኖራችሁበት ነገር እሱን እንደ ኪሳራ የመቁጠር ብቃት ያስፈልጋችኋል።
እሱን መቁጠር የማይችል no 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 no፣ ለጽድቅ ብዬ ነበር ለካ እስከዛሬ ያደረኩት wrong ነው። ለካ በሕግ የሚገኘው ጽድቅ፣ በማድረግ የሚገኘው ጽድቅ ለእኔ አይቆጠርም፣ ለካ ስለ ጌታ ስለ ኢየሱስ እውቀት ከንቱ ነው የሚል የጳውሎስ አይነት ደፋር ሰው መሆን አለብን። አለበለዚያ ያስቆጠርክ በመስልና ሰማይ ተመዝግቦልህ ተቀምጦልህ የዘላለም ሕይወት የምትጠብቅበት አድርገህ ካሰብክ የጸጋ ወንጌል አይገባም። ማለት የጸጋ ወንጌል መጀመሪያ ትምክትህን ያስጥላል፣ ባዶ እጅህን ያስቀርሃል። ጸጋ ስጦታ ስለሆነ የሆነ ዕቃ ይዘህ ልትቀበለው አትችልም። ጥለህ ነው የምትቀበለው። እጅ ላይ ባለ ነገር ላይ እግዚአብሔር ምንም ሊያስቀምጥ አይችልም። እሱ ምንድን ነው ያስቀው? እቺ የጾምኳት ነች፣ የጸለይኳት ነች እና ለድሃ በላኋት ነች፣ እቺ ደግሞ አትስረቅ ነች፣ እቺ አትግደል ነች፣ እቺ አታመንዝር ነች፣ እቺ ጣዖት አታምልክ ነች ምናምን ምናምን እና እኔ ጽድቅ ልሰጥ እፈልጋለሁኝ ጌታ ሆይ እዚህ ላይ አትጨምርም ያስኩት ላይ? አይ፣ የእግዚአብሔር ጸጋ ያለ ሕግ ነው የተገለጠው። አስቀምጠ መጀመሪያ ቁጭ አድርገው፣ ከዛ በኋላ ያለ ሕግ የሆነ የእግዚአብሔር ጽድቅ ይሰጥሃል። ይሄ በሁለት ቢላ መብላት የለም። እነዚህ ሰዎች እንደዚህ አይነት ሰዎች ናቸው። በሁለት ቢላ ሊበሉ ጽድቃቸው እንዲቆጠርላቸው ክርስትናውም አጓግቷቸዋል። ክርስትና እያደገ ነው፣ ተአምራትና ድንቅ አለው፣ ወዘተ ወዘተ ወዘተ። Church ውስጥ ተሰግስገዋል። አንዳንዶቹም ቅዱሳንን በማወክ ላይ ናቸው ያሉት። እንዲህ አይነት ሰዎች ወደ ጎን ማወክ ይወዳሉ። ሰው በእግዚአብሔር ጸጋ ላይ እንዲድን እና ደግሞ ከዳነ በኋላ በእግዚአብሔር ጸጋ ላይ እንዲደላደል፣ በእግዚአብሔር ጸጋ ደግሞ እንዲያድግ ፍላጎት የላቸውም። እንደዚህ አይነቱ ሰው የእግዚአብሔርን ቃል ሲሰበክ ስለሰማ ቃሉን ያውቃል፣ የቃሉን አምላክ ግን አያውቀው። ማለት ስለ ኢየሱስ የተነገረውን ይሰማል ቁጭ ብሎ፣ ኢየሱስን ግን አያውቅም። እንደዚህ ነው ኢየሱስ፣ እንዲህ ነው ኢየሱስ ስንል መሃላችን ሆኖ አዎ አዎ ደስ ይላል አንተ ምናምን አሜን ይልና ኢየሱስን ግን አያውቀው። ለሱ ሰውዬ የሚጻፍለት ማስጠንቀቂያ ትላንትና እንዳልኩኝ ጌታ ሆይ ምንም ብደክምም ባጉረመርምም ችግር ቢኖርብኝም ጥያቄ ቢኖርብኝም ኢየሱስ ሆይ እወድሃለሁ ለሚል ሰው የተነገረ አይደለም። ይሄ መጨረሻ አስሊና አጭበርባሪ የሆነ ሰው ነው። ይሄ የተጻፈለት ሰው የመጨረሻ ብልጣብልጥ ሰው። ጌታ ኢየሱስ ማን ይሁን ማን he don't care። ነገር ግን በክርስትና ውስጥ የመጡ ጥቅሞች አሉ። በመንፈስ ዓለም ላይ የመጡ በክርስትና ወይም በቤተ ክርስቲያን የሚገለጡ ልዩ ልዩ የእግዚአብሔር ጥበብና ምስጢራት አሉ። እነዚህን እያየ ቁጭ ብሏል። ግን የዚህን ሁሉ ባለቤት አያውቅም።
እንዲሁ ጸድቀናል። ሰው ያለ ሕግ ሥራ በእምነት እንዲጸድቅ ጌታችን ነግሮናል። ብዙ አትሳቀቅ። ስጋ ለበስ የእጁ ስራ፣ ስጋ ለበስ የእጁ ስራ ስለማይጸድቅ በግብሩ አልቦ ድካም መውጣት መውረድ መታተሩ።
ለዚህ የተሃድሶ ድርጅት ነው እንግዲህ ብዙ አባቶችና ብዙ መምህራን ጠበቃ ስትቆሙ የነበረው። እውነት ነው፣ በኢየሱስ ክርስቶስ ጸድቀናል። ጸድቃችኋልና ብዙ አትጨናነቁ ነው መጽሐፍ ቅዱስ ያለን። ጸድቃችኋልና መውጣት መግባታችሁ፣ መድከማችሁ፣ በጎ ስራችሁ ከንቱ ድካም ነው፣ አልቦ ድካም ነው ብሎ ነው መጽሐፍ ቅዱስ ያስረዳል። ቤተ ክርስቲያንስ እንደዛ ብላ ነው የምታስተምረው? ብዙ ጊዜ እንደነገርናችሁ ፍኖተ ጽድቅ የቤተ ክርስቲያንን ስርዓት ለማፍረስ የመጣ ተሐድሶአዊ ድርጅት፣ በገንዘብ ኃይል የተደበቀ ቤተ ክርስቲያንን ለማፍረስ የመጣ ኃይል ነው።
ሌላው ደግሞ የዚህ ሰው ችግር የምታነቧቸውን ጥቅሶች ሁሉ ስታገኙ እንደዚህ ሲሰጧችሁ ቦታው ላይ ሄዳችሁ ስታዩት የዚህ ሰው ችግር በጳውሎስ ይጻፍ በማንም ይጻፍ ወይም በማንም ይሰበክ በዛ ዘመን፣ ዛሬም በማንም ይሰበክ በእኛ ዘመን ለተጻፉት ለነዚህ የአዲስ ኪዳን እውነቶች በተለይ በሐዋርያው ታውቃላችሁ አይደለ? ጳውሎስን በጣም ሃይማኖተኞች ጠምደው እንደሚጠሉት በጣም ነው የማይወዱት ጳውሎስ። እስቲ እነንትና በጣም ጴጥሮስን አይጠሉትም። እስቲ ሲሰድቡ ጴጥሮስን አይቃወሙም፣ ሌሎችን ሐዋርያት አይቃወሙም። ክርስትናን እንደዚህ ያደረገው ጳውሎስ የሚባል ሰውዬ ነው እያሉ ነው የሚተቹት። በጣም ነው የማይወዱት። ለምን? ጳውሎስ በሃይማኖት ቤት ያለውን ትምክት ሁሉ ሰባብሮ እግዚአብሔር በእርሱ በኩል የጣለው እና እነዚህ ሰዎች ቃሉን እንኳን ቢሰሙ፣ የወንጌሉ ቃል ሲሰበክ የጸጋ ወንጌል ሲሰበክ ቢሰሙ የምታነቧቸው ሰዎች በሙሉ ማለት ነው ለዛ ቃል ግን እውቅና የማይሰጡ ናቸው። እስቲ ፈልጉና አንብቡ በየቦታው ላይ ለቃሉ ለተሰበከው ነገር እውቅና መስጠት አይፈልጉም። የት ናቸው? Church ናቸው። አሁንም ቁጭ ብለዋል። ሊመጣ ያለው ዓለም ሲሰበክ ቁጭ ብለው የሚሰሙ ናቸው። ልክ ከነዓን ገብተው ምድሪቱን አይተው አንወርስም የሚሉ የተሰዋው ትልቅ መስዋዕት ብቁ አይደለም ብለው የሚጠራጠሩ እልከኞች ናቸው። እልከኞች። እንዴት ግን አንድ መስዋዕት ቀርቦ ለዘላለም እኔ ድኛለሁ ብዬ አስባለሁ? ትንሽ አይከብድም? እኔ ማለት እኮ ብዙ ችግር ያለብኝ ሰው ነኝ እና አንድ ቀረበ ለዘላለም ጸደቅን፣ እኔ እንጃ። ወደ ጎንም ደግሞ ያራቡታል። ግን አሁን አንተ እውነት አንዴ ሁሌ የሚለው ነገር ይመችሃል? አንተ እኔም ይከብደኛል። ለመሰለ ሁሉም ሰው የስጋ ፈተና የስጋ ችግር ስላለበት ችግሩ በቅርበት ከእርሱ ጋር ስላለ የተፈጸመው መስዋዕት በእግዚአብሔር ፊት ምን ያህል ትልቅ እንደሆነ ማወቅ ይከብደዋል።
ለእንደዚህ አይነቱ ሰው እንደዚህ አይነት ሰዎች ትንሽ ጠቅ ሲያደርጉት በቃ እና አንብቡ ጥቅሶቹን ፈልጋችሁ።